በልዩ መንበሯ ሀገሯ ግሸን ማማሯ፣ በልዩ መንበሯ ሀገሯ ግሸን ማማሯ።
አለ። ኋላም ይህ ዓለም አልፎ የሚመጣው ዓለም ሲተካ የሚኖር፣ ለቀዳማዊነቱ ጥንት መጀመሪያ፣ ለዳህራዊነቱ ፍጻሜ የሌለው ቸሩ አምላካችን እግዚአብሔር አሁንም ሁሉን ስላደረገልን ከሌሊቱ 6 ሰዓት ጀምሮ የሰዓታቱ ጸሎት እንዲጸለይ፣ ከሌሊቱ ከ9 ሰዓት ጀምሮ የማሕሌቱ የመዝሙሩ ጸሎት እንዲጸለይ፣ ከ11 ሰዓት ጀምሮ እስካሁኑ ሰዓት ድረስ የቅዳሴው ጸሎት እንዲጸለይ፣ ማዕጠንቱ እንዲታጠን፣ መስዋዕቱ ቁርባኑ ቅዱስ ሥጋው ክቡር ደሙ እንዲቀርብ፣ የሚያገለግሉን ካህናት፣ መነኮሳት፣ ቀሳውስት፣ ዲያቆናት ለአገልግሎት እንዲቀርቡ እንዲዘጋጁ፣ ሊቃውንት መምህራን እንዲሁ የማሕሌቱን አገልግሎት ለማቅረብ እንዲዘጋጁ፣ ቀዳስያን ቀዳሾቹ ልዑካኑ ሥርዓተ ምስጢሩን ሥርዓተ ክህነቱን በሥርዓተ ቁርባን በአገልግሎት እንዲያቀርቡ የፈቀደልን፣ ሥጋውን ደሙን ለመቀበል የተዘጋጁ የ40 ቀን የ80 ቀን ሕፃናት፣ ከዚያ በላይ ዓመት 2 ዓመት የሆናቸው ሕፃናት፣ በድንግልና ያሉ ወጣቶች ወንዶችም ሴቶችም፣ ሕጋውያን ቆራባያን ቆራቢዎች ወንዶችም ሴቶችም፣ መነኮሳትና መነኮሳያት ወንዶችም ሴቶችም መነኮሳያት መነኮሳት ተዘጋጅተው ቅዱስ ሥጋውን ክቡር ደሙን እንዲቀበሉ፣ ሥርዓተ ቅዳሴው ሲከናወን ከድርገት በኋላ በአውደ ምሕረቱ መቅድሙ ተአምሩ እንዲነበብ፣ ምዕመናን ክርስቲያኖች ከሩቅም ከቅርብም መጥተው ቁመው አስቀድሰው የእመቤታችን የቅድስት ድንግል ማርያምን መቅድም ተአምር ሰምተው ቃለ ወንጌሉን ተምረው ጸበሉን እምነቱን ተቀብለው በቅዱስ መስቀሉ ተባርከውና ተሳልመው በቤተ ክርስቲያናችን ሥርዓት በየሳምንቱ በሰንበተ ክርስቲያን የሚዘጋጀውን ጸሪቀ መበለት ተቀብለው በረከተ ሥጋ በረከተ ነፍስ እንዲያገኙ በረድኤቱ እንዲጎበኘን የፈቀደልን ለዚህ ሁሉ መንፈሳዊ አገልግሎትና ለዚህ ሁሉ መንፈሳዊ በረከት ያበቃን ያደለን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በተጨማሪ ዛሬ ለምንጀምረው የነቢያት ጾም ስላደረሰን ጾሙንም በሰላም ስላስጀመረን ስሙ ለዘላለም የተመሰገነ ይሁን። ጾሙን በሰላም ጀምረን በሰላም እንድንፈጽም፣ ጾሙ የበረከት የፍቅር ሀገር የሚጠበቅበት፣ ሕዝብ ነፃ የሚሆንበት፣ ጥላቻ የሚወገድበት፣ ፍቅር እንደ ሸማ ለሰው ሁሉ እንደ መጎናጸፊያ የሚታደልበት፣ ሰላም አንድነት የሚሰፍንበት፣ የተራቡ የሚጠግቡበት፣ የተቸገሩ ከችግራቸው ነፃ የሚወጡበት እንዲሆንልን ጾሙን ባርኮ ቀድሶ ይሰጠን ዘንድ ቸርነት የባሕርይ ገንዘቡ ስለሆነ አሁንም ደጅ በመጥናት አቤቱ እግዚአብሔር አምላካችን ሆይ ቅዱስ ፈቃድ ይሁንልን እያልን ይቅርታ እየጠየቅን በትሕትና በሰላም አስጀምሮ በሰላም እንዲያስፈጽመን የእሱን መልካም ፈቃድ ቅዱስ ፈቃድ በመጠየቅ ምስጋና እያቀረብን ለወላዲተ አምላክ ለቅድስት ድንግል ማርያም ምስጋና እያቀረብን ለእናንተም እንደሚገባችሁ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ መዘምራን፣ ሊቃውንት፣ ምዕመናንና ምዕመናት፣ ወንዶችም ሴቶችም በየስማችሁና በየማዕረጋችሁ በየጾታችሁ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ደህና መጣችሁ። እንኳን ለጾመ ነቢያት በሰላም አደረሰን አደረሳችሁ እያለች እናታችን ቅድስት ቤተ ክርስቲያን ወንዶች በ40 ቀን ሴቶች በ80 ቀን የተወለድንባት ቅድስት እናታችን ቤተ ክርስቲያን ለእናንተ ለልጆቿ የከበረ ሰላምታ ታቀርባለች። የቤተ ክርስቲያን ሰላምታ ለሁላችሁ በያላችሁበት ይድረሳችሁ፣ አሜን። ዛሬ ጾም ተጀምሯል። ይህ ጾም ጾመ ነቢያት ይባላል። በቤተ ክርስቲያናችን ቀኖና ስርዓት መሰረት ሰባት አጽዋማት አሉ። ሰባቱ አጽዋማት ቁጥር አላቸው፣ ጊዜ አላቸው። አንደኛው ጾመ ነቢያት ይባላል። ሁለተኛው ጾመ ገሃድ ይባላል። የልደትና የጥምቀት ገሃድ፣ ሁለቱ ገሃድ እንደ አንድ ይቆጠራል። ሶስተኛው ጾመ ነነዌ ይባላል። 3 ቀን ይጾማል። አራተኛው አብይ ጾም ወይም ጾመ ኢየሱስ ይባላል። ጌታችን መድኃኒታችን አምላካችን መድኃኔ ዓለም ክርስቶስ የጾመው ጾም ነው። አምስተኛው ጾመ ሐዋርያት ይባላል። ቅዱሳን አባቶቻችን ሐዋርያት በበዓለ 50 መንፈስ ቅዱስን ተቀብለው የጾሙት ጾም ነው። ስድስተኛው ከጾመ ሐዋርያት ቀጥሎ የሚጾመው የረቡዕና የዓርብ ጾም ነው። የዓርብና የረቡዕ ጾም እንደ አንድ ተቆጥሮ ስድስተኛ ይባላል። ሰባተኛውና የመጨረሻው ጾም ጾመ ፍልሰታ ለማርያም፣ የቅድስት ድንግል ማርያም የፍልሰታ ጾም ነው። የጾሙት አባቶቻችን ሐዋርያት ናቸው። እነዚህ ሰባቱ አጽዋማት እንዲጾሙ የቤተ ክርስቲያናችን የሕግና የሥርዓት የቀኖና መጽሐፍ ፍትሐ ነገሥት የተባለው ታላቁ መጽሐፍ በአንቀጽ 15 እነዚህን ሰባቱን አጽዋማት ይቆጥራቸዋል። ይህን የሰባቱን አጽዋማት ቁጥር ቀደም ሲል ቅዱሳን አባቶቻችን ሐዋርያት በሲኖዶስ መጽሐፋቸው፣ ዲድስቅልያ በሚባል መጽሐፋቸው ጽፈው በጉባኤ ወስነውታል። ከሐዋርያት ቀጥለው ደግሞ የተነሱ ሊቃውንተ ቤተ ክርስቲያን በኒቅያ ጉባኤ የተሰበሰቡ 318ቱ ሊቃውንት በፍትሐ ነገሥት አንቀጽ 15 ላይ ጽፈው ወስነው አስቀምጠውልናል። ከዚህ ከሰባቱ አጽዋማት ዛሬ የጀመርነው አንዱ ጾመ ነቢያት ይባላል። የነቢያት ጾም ማለት ነው። ነቢያት የጾሙት ጾም ነው። ነቢያት ብዙዎች ናቸው። ግን ብዙዎቹ ነቢያት የክርስቶስን ወደዚህ ዓለም መምጣት፣ መውረድ፣ መወለድ መንፈስ ቅዱስ በትንቢት ሲገልጽላቸው፣ ሲያናግራቸው ምስጢረ ሥጋዌን የክርስቶስን ሰው የመሆን ምስጢር ሲገልጽላቸው በጾምና በጸሎት ምስጢረ ሥጋዌን እንዲያስቡ የሚናገሩት ትንቢታቸው በመንፈስ ቅዱስ ኃይል ስለሆነ ጾም፣ ጸሎት ለእነርሱ የምስጢር ማዕዳቸው ስለሆነ በጾም በጸሎት ትንቢት ተናግረዋል። ራእይ አይተዋል። ምሳሌ መስለዋል። ሱባኤ ቆጥረዋል። በዚህ ምክንያት ይህ ጾም የብዙዎቹ ነቢያት ጾም ስለሆነ ነቢያት በተለያየ ጊዜ እንደተነሱበት ዘመን በየጊዜው ጾመዋል። ግን የጾሙት በአንድ በመንፈስ ቅዱስ ምስጢር ተገልጦላቸው ስለሆነ በአንድ ላይ ጾመ ነቢያት ተብሎ የነቢያት ጾም ተብሎ ይነገርላቸዋል። ጾመ ነቢያት ዛሬ ይጀመራል። እንደገና ስብከት ከታኅሳስ 7 እስከ 13 ባለው በቤተ ክርስቲያናችን አገልግሎት ዘመነ ስብከት ተብሎ በሰፊው ይነገራል። ከስብከት ጋር የተያያዘ ስለሆነ ዛሬ ደግሞ ጾሙን ስለጀመርነ ጾም ማለት ምን ማለት እንደሆነ ስለሱ እንማማራለን። በዚያው በፍትሐ ነገሥት፣ ፍትሐ ነገሥት በተባለው መጽሐፍ ምዕራፍ 15 ቁጥር 1 ጀምሮ ስለ ጾም ምንነት ተጽፏል። ጾምሰ ተከልዎተ ብእሲ እምነ መብልዕ በጊዜ ዕውቅ በውስተ ሕግ ይላል። ጾም ማለት ምን ማለት ነው? የጾም ትርጉሙ ምንድን ነው ቢሉ፣ ጾም ማለት ሰው ከመብል የሚከለከልበት ሰዓትና ዕለት ጊዜ ማለት ነው። ጾም ማለት እየሰማችሁ ነው። ጾም ማለት ምን ማለት ነው? ሰው ከመብል ከመጠጥ ተከልክሎ የሚውልበት ቀንና ሰዓት ማለት ነው። ጾም ማለት የጾም ትርጉሙ በጊዜ ዕውቅ በታወቀው ሰዓት። የጾመ ነቢያት የሌሎቹም አጽዋማት ሰዓት አላቸው። ከዐቢይ ጾም እና ከሰሙነ ሕማማት ከጾመ ገሃድ ሌሎቹ አጽዋማት እስከ 9 ሰዓት ድረስ ነው የሚጾሙና እስከ 9 ሰዓት ድረስ የሚጾም ጾም ነው። ጾም ማለት ከምግብ መከልከል ማለት ነው። ከምን ምግብ ይላል። ከምን ምግብ? ከምግብ መከልከል ሲባል ሰው የሚከለከላቸው ምግቦች፣ በጾም ጊዜ የማይበላቸው ምግቦች ምንና ምን ናቸው ይላል። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ እንዲህ ይላል መጽሐፍ ቅዱስ ስለ ጾም አመጋገብ፣ በጾም ጊዜ ሰው ከምን ከምን መጠበቅና መከልከል እንዳለበት ነቢዩ ዳንኤል ራሱ በተግባር ተከልክሎ፣ ከምግብ ተከልክሎ፣ ከመጠጥ ተከልክሎ፣ ከቅባት ተከልክሎ እንደ ጾመ ጽፏል። አንሰ በውእቶን መዋዕል ኢበላዕኩ እክለ፣ እኔ በእነዚያ ቀኖች ምግብ አልተመገብኩም። ወኢቦአ ሥጋ ወወይን ውስተ አፉየ፣ ሥጋና የወይን ጠጅ ወደ አፌ አልገባም። ወኢዐርገ ቅብዕ ዲበ ርእስየ፣ ራሴንም ቅቤ አልተቀባሁም። እስከ ይትፌጸሙ እሉ ሠለስቱ ሰንበታት፣ እሊህ ሦስቱ ሰንበታት እስኪፈጸሙ ድረስ ምግብ አልበላሁም፣ ሥጋ የወይን ጠጅ ወደ አፌ አልገባም፣ ራሴንም ቅቤ አልተቀባሁም ይላል ነቢዩ ዳንኤል። ነቢዩ ዳንኤል ገዳመ ሱሳ በሚባል ዋሻ ከወንድሞቹ ከሠለስቱ ደቂቅ ጋራ ናቡከደነጾር ለጣዖት ካልሰገዳችሁ ብሎ በእሳት ለማቃጠል ወደ ጉድጓድ ሲጥላቸው የእግዚአብሔር መልአክ ቅዱስ ገብርኤል እሳቱን አብርዶ አድኗቸው፣ ዳንኤልም ደግሞ ከአንበሶች ጉድጓድ ተጥሎ ድኗልና ዳንኤል ሱሳ በሚባል ዋሻ ውስጥ ገብቶ ወገኖቹ እስራኤል ከእነ ናቡከደነጾር ከቅኝ ግዛት ከፈተና እንዲድኑ ሱባኤ በያዘበት ጊዜ ነው ይህንን የተናገረው። ሥጋ አልበላሁም፣ የወይን ጠጅ አልጠጣሁም፣ ራሴን አልተቀባሁም፣ እህል አልበላሁም ብሎ ጾሙ ከእነዚህ ሁሉ ተከልክሎ የሚጾም እንደሆነ አራት ነገሮችን አስቀምጧል። እህል አልበላሁም፣ ያዙ። እህል አልበላሁም አንድ፣ ሥጋ አልበላሁም ሁለት፣ የወይን ጠጅ አልጠጣሁም ሶስት፣ ራሴን ቅቤ አልተቀባሁም አራት። በትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ እነዚህ ነገሮች ተጽፈዋል መጽሐፍ ቅዱስ። ይህን መሰረት በማድረግ አባቶቻችን ሊቃውንተ ቤተ ክርስቲያን በፍትሐ ነገሥት አንቀጽ 15 ላይ ጾም ማለት ሰው ከምግብ የሚከለከልበት ጊዜ ማለት ነው ብለው ሲጽፉ የሚበላውና የማይበላውን ዘርዝረው አስቀምጠዋል። ወኢይትበላዕ ቦሙ ሥጋ እንስሳ ዘይወፅእ እምኔሁ ደም፣ በዘር በሩካቤ የሚወለድ የእንስሳ ሥጋ አይበላም ይላል። በዘር በሩካቤ የሚወለድ የላም፣ የበሬ፣ የፍየል፣ የበግ፣ የዶሮ የሚበሉት እንስሳት የእነሱ ሥጋ አይበላም። ወኢዘሙስተ እንስሳ፣ የማይታረዱ ምግቦች አሉ፣ ደም የሌላቸው፣ እነሱም አይበሉም። ለምሳሌ ሲዘረዝር ከላም የሚገኝ ወተት፣ ቅቤ፣ አይብ፣ እርጎ ከእንስሳት የሚገኙ እነዚህ አይበሉም። ከዶሮ የሚገኝ እንቁላል አለ፣ እሱ አይበላም። ያለ ዘር ያለ ሩካቤ የሚገኙ በባህር ውስጥ የሚገኙ ፍጥረታት አሉ። እነዚህም አይበሉም። አሳ በጾም አይበላም። አሳ ቁጥሩ ከእንስሳት ነው። ዓይን አለው፣ ጆሮ አለው፣ ክንፍ አለው፣ አጥንት አለው፣ ስጋ አለው፣ ልብ አለው፣ ሐሞት አለው፣ ሐሞት አለው። ቅዱስ ሩፋኤል በሐሞቱ በዓሣው ሐሞት የጦቢትን ዓይን ቀብቶ አድኖበታል። መጽሐፈ ጦቢት ላይ ተጽፏል። ጉበት ልብ አለው አሳ እንደ ዶሮዎቹ ማለት ነው። በዶሮው ያለው ሁሉ በአሳው አለ። ጉበቱንና ልቡን ደግሞ የአሳውን ልብና ጉበት ሳራ ወለተ ራጉኤል ለምትባል አስማንዲዮስ የሚባል ሰይጣን አድሮባት ስድስት ባሎቿን ገድሎባት ሲያስጨንቃት ይኖር ነበርና መልአኩ ቅዱስ ሩፋኤል ለጦቢያ ለጦቢት ልጅ ከባህር ያለውን አሳ ያዘው ብሎ የአሳውን ልቡንና ጉበቱን ከዕጣን ጋር ጨምሮ ለሳራ ሰይጣን ላደረባት ለሳራ እንዲጤስላት አዞት የአሳውን ልቡና ጉበቱን ከዕጣኑ ጋር ሲያጤስላት አስማንዲዮስ የሚባለው ሰይጣን ወጥቶላት በሰላም ትዳር መስርታ እንድትኖር ሆኗል በቅዱስ ሩፋኤል ተራዳኢነት። ስለዚህ አሳ እንደ ሌሎች እንስሳት ሙሉ አካል ያለው ነው። ልብ አለው፣ ሐሞት አለው፣ ጉበት አለው፣ መላላጫ አለው፣ አጥንት አለው፣ ለምለም ስጋ አለው። እንዲያውም ከሌሎቹ እንስሳት ስጋ ይልቅ የአሳ ስጋ ገንቢ እንደሆነ መጽሐፍም ይናገራል። በዘመናዊውም በሳይንሱም አሳ ከሁሉ የበለጠ አስተዋጽኦ እንዳለው ይታወቃልና ከማይበሉት ነው። አሳ በጾም ጊዜ ከማይበሉት እንስሳት ጋር ነው ቁጥሩ። የአሳ ስጋ አይበላም ማለት ነው። እነዚህ በጾም ጊዜ የማይበሉ ሲሆኑ ጾም ማለት ከምግብ መከልከል ሲሆን እነዚህ ጾሙ እስኪፈጸም ድረስ የማይበሉ ናቸው። በመካከል ደግሞ በጾሙ ጊዜ የሚበሉ ምግቦች አሉ። እነሱ የታወቁ ናቸው። አትክልት፣ ፍራፍሬ፣ ዳቦ፣ እንጀራ፣ የወጥ እህሎች እንደምናውቃቸው ባቄላው፣ አተሩ፣ ሽምብራው፣ የጾም ወጥ እንበለው ባጭሩ የጾም ወጥ፣ እነዚህ ይበላሉ። ግን ጾም ማለት ሰው ከምግብ የሚከለከልበት ሰዓት ማለት ነውና እነዚህም ደግሞ ጊዜ አላቸው። እነዚያ የፍስክ ምግቦች በጾም ጊዜ ፈጽሞ እንኳን መብላት ማየት አይፈቀድም። እንኳን መብላት ለማየት አይፈቀድም። እንኳን ሰው ዕቃዎች ይጾሟቸዋል። በጾም ጊዜ ከክርስቲያን ቤት የስጋ ወጥ አይሰራም፣ እንቁላል አይሰራም።
ከተሰራ ለማን ለምን ተሰራ ቢባል አንድ ነገር የሚሰራ ምን ሊሆን ነው? ሊበላ ነው። ከተሰራ መበላት አይቀርም። ስለዚህ አይሰራም። እነዚህ እንጀራና ወጥ ዳቦ ደግሞ በጾም ጊዜ ይበሉ እንጂ ሰዓት አላቸው። ሰዓታቸው ስንት ነው ያልኳችሁ ቅድም? ስንት ሰዓት ነው? 9 ሰዓት። ይሄ ነው ስርዓቱ። የሚበሉ የጾም ምግቦችም ሰዓታቸው ሳይደርስ ከተበሉ ያገድፋሉ። የጾም ምግቦችም ያለ ሰዓታቸው ከተበሉ ያገድፋሉ። ስለዚህ የሚበሉት እስከ 9 ሰዓት፣ የማይበሉት እስከ ልደት። የተግባባን ነው። የተዘረዘሩት የማይበሉት እስከ መቼ ድረስ ይቆያሉ? እስከ ልደት። የሚበሉት እስከ 9 ሰዓት። በዚህ መልኩ ጾም ይጾም። እንዲህ ተብሎ የሚጾመው ጾም በረከት አለው ይላል። ጾሙ የሚጾመው ለምንድን ነው? የጾም ጥቅሙ ምንድን ነው? ሰው ስለ ጾመ የሚያገኘው ነገር አለ ወይ? ሰውነቱን አድክሞ ከምግብ ከመጠጥ ተከልክሎ በጾም ውሎ የሚያገኘው ምንድን ነው ይሉ፣ እስመ በጾም ይደክም ኃይለ ፍትወት፣ በጾም የሥጋ ፈቃድ ይደክማል። ጾም ማለት የሥጋን ፈቃድ እያደከመ የነፍስን ፈቃድ በጣም የሚያጠነክር፣ ነፍስን የሚያበረታ ስጋን የሚያደክም ነው። ሰው ነፍስና ስጋ ያለው ፍጥረት ነው። ነፍስና ስጋ ያለው ፍጥረት ነው። በአንድ ሰው ሁለት ነገሮች አሉ፣ ነፍስና ስጋ። ስጋ የራሱ የሆነ ስራ እንዳለው ሁሉ ነፍስ ደግሞ የራሷ ስራ አላት። ስጋ ፈቃድ አለው፣ ምኞት አለው፣ ስሜት አለው። ስጋ ምኞቱ ፈቃዱ ልብላ፣ ልጠጣ፣ ልልበስ፣ ላጊጥ፣ ልክበር፣ በስጋዊ ኑሮ ይመቸኝ ይድላኝ ባይ ነው። ነፍስ ደግሞ የራሷ የሆነ ፈቃድ፣ የራሷ የሆነ ስሜት፣ የራሷ የሆነ ምኞት አላት። የነፍስ ፈቃዷና ስሜቷ ምኞቷ ደግሞ ልጹም፣ ልጸልይ፣ ልስገድ፣ ንጽህናን ቅድስናን ገንዘብ ላድርግ፣ በጾም በጸሎት ገነትን መንግሥተ ሰማያትን እወርሳለሁ እያለች ትመኛለች። ምኞቷ ገነት መንግሥተ ሰማያትን መውረስ ነው። ስሜቷ ከምግብ ተከልክሎ በጾምና በጸሎት መኖር ነው። ፈቃዷ የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ መፈጸም ነው የነፍስ ፈቃዷ። ይህ ብቻ አይደለም። የነፍስ ትልቁ ምኞቷ እንደ መላእክት መሆን ነው። እዚያው ፍትሐ ነገሥቱ አንቀጽ 15 ላይ ሰው ሥጋ ለባሽ ግዙፍ ሲሆን በግብሩ እንደ መላእክት ይሆናል ይላል። በግብር በስራ እንደ መላእክት ይሆናል። መላእክት ቅድስናቸው ንጽሕናቸው ሥጋ ሳይለብሱ በተፈጥሮ የተሰጣቸው ነው። ሰው ግን ሥጋም ነፍስም አለውና ሲጾም ሲጸልይ ቅድስና ንጽሕናን ሲያዘወትር መላእክት ይመስላቸዋል። በግብር ማለት በስራ ማለት ነው። በተፈጥሮ ሳይሆን በግብር መላእክትን ይመስላልና ነፍስና ሥጋ ሁለቱ የራሳቸው የሆነ ፈቃድ ስላላቸው የነፍስ ፈቃድ ዛሬ ተጀመረ። እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ነፍስ ዛሬ ፈቃዷን ጀምራለች። እሱ ማን ነው? ጾም። አዎ። ነፍስ በጾም ትፈወሳለች ይላል። ጾም ትፌውስ ቁስለ ነፍስ። ስጋ ስጋን ይጠግናል አይደል? ሰው ሲደክም፣ ኃይል ሲያጣ የስጋ ሕዋስ ሲመገብ፣ ስጋ ሲበላ ሰውነቱ ደክሞ የነበረው ይበረታል። ኃይል አጥቶ የነበረው ኃይል ያገኛል፣ ይጠነክራል። ነፍስ ደግሞ ደክማ በዝሙት፣ በስርቆት፣ ነፍስ በመግደል፣ ኃጢአት በመስራት ስትደክም የሚያጠነክራትና ኃይል የሚሰጣት ምግቧ ማን ነው? ጾም ነው። ጾም ነው። ነፍስ የምትጠነክር በመብል ሳይሆን በመጾም ነው። ስጋ የሚጠነክር በመብል ነው። ነፍስ የምትጠነክር በጾም ነው። ስለዚህ ዛሬ የነፍሳችን ኃይል፣ የነፍሳችን ጥንካሬ፣ የነፍሳችን ብርታት የሚሰጥበት ጾም ስለተጀመረ ነፍሳችን ዛሬ ደስ ብሏታል። ደስ ብሏችኋል? እናንተን ደስ ይበላችሁ። ምክንያቱም ስጋችንና ነፍሳችን ጊዜ ስላላቸው፣ ክፍለ ጊዜ ይህ የራሳቸው የሆነ የተመደበላቸው ጊዜ ስላለ፣ ይህ የነፍስ ጊዜ ስለሆነ አንዳንድ ጊዜ የነፍስን ክፍለ ጊዜ ለስጋ ማዋል ይህ ጭቆና ነው። ይህ ስጋም ነፍስም እኛ ነን። እያንዳንዳችን ስጋንም ነፍስንም የያዝን ነን አይደለ? አሁን አንጾምም ብለን ብንበላ ነፍስን ምን እያደረግናት ነው? በጣም እያሰቃየናት ነው። ክፍለ ጊዜዋን እየተሻማናት ነው። የእሷ ከዛሬ ጀምሮ እስከ ታኅሳስ 28 ቀን ድረስ ጾም ነው። ስለዚህ ይህን ክፍለ ጊዜ አልጾምም የሚል ሰው ካለ ለስጋው እያደላ ነፍሱን እየጠላ መሆኑን እያንዳንዱ ሰው በራሱ ላይ መፍረድና መገምገም። ምናልባት በሕመም ምክንያት መጾም የማይችሉ ሰዎች፣ በሕክምና መድኃኒት የታዘዘላቸው ሰዎች፣ እነሱ አቅማቸው በላይ ስለሆነ እንዲጾሙ አይገደዱም። በሐኪም መድኃኒት የታዘዘላቸው ከአቅማቸው በላይ መጾም የማይችሉ ሰዎች አይገደዱም። ግን ጤና እያላቸው በሐኪም መድኃኒት ሳይታዘዝላቸው ራሳቸውን በራሳቸው በሽተኛ የሚያደርጉ ሰዎች አሉ አይደል? ምንም ሳይታመም ጾምን የሚሽር ሰው ከሕመምተኞች ጋር ራሱን እየቆጠረ ሳይታመም ራሱን ሕመምተኛ ያደረገ፣ ራሱን በሽተኛ ያደረገ ነው። ይህ ሰው ነፍሱን ይጎዳታል። ባጭሩ ነፍሱን ይጎዳታል። ሳይታመም ሕመምተኛ ነኝ እያለ የሚበላ ከሆነ ነፍሱን ስለሚጎዳት በጣም ነፍስ ትጨነቃለች። ነፍሳችን ከማስጨነቅ ይጠብቀን መድኃኔዓለም ክርስቶስ። አዎ፣ ሕገ ሥጋን እንደምንጠብቅ ሕገ ነፍስንም ጠብቀን በሕገ ነፍስ ጸንተን ጾም ጹመን ጸሎት ጸልየን ነፍሳችን ለማዳን እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ጾም ፈቃደ ሥጋን የሚያደክም ሲሆን ከመታዘዝ ሥጋ ለነባቢት ነፍስ ይላል። ሥጋ ለነባቢት ነፍስ እንድትታዘዝ ይረዳል ጾም ይላል። ለነፍስ ሥጋ የሚታዘዝበት ጊዜ አለ። ስገድ እሺ፣ ቁም እሺ፣ ጸልይ እሺ ይላል ይላል። ከነፍስ ጋር ይስማማል ማለት ነው። ነፍስ ብቻዋን ተለይታ የምታዘው ሆኖ አይደለም፣ ግን ከነፍስ ጋር ይስማማል። ለነፍስ የሚያስፈልጋትን ስርዓት ይፈጽማል። ስጋ ሲጾም ማለት ነው። የሚጾም ሰው ፈቃደ ስጋውን መግታት ይችላል። አንድ ሰው ከጾመ ሰውነቱ ይበርዳል፣ ሰውነቱ ይደክማል፣ ሰውነቱ ይቀዘቅዛል። ስለዚህ ከፈቃደ ስጋ ወደ ፈቃደ ነፍስ ይመለስና ለነፍሱ ታዛዥ ይሆናል። ማን ነው? ስጋ። ስጋ ለነፍስ ታዛዥ ይሆንላታል። አንደኛ ፈቃደ ስጋ ይደክማል። ሁለተኛ ይላል ሰው ከጾመ ርኅሩህ ይሆናል ይላል። ይከውን ኄረ ለእለ ርኅቡ፣ ለተራቡ ሰዎች ያዝንላቸዋል። የሚጾም ሰው ረሃብን ያውቃል። እስከ 9 ሰዓት ድረስ፣ ከዚያም በላይ እስከ 11 ሰዓት ድረስ፣ ከዚያም እስከ 12 ሰዓት፣ ከዚያም እስከ ምሽቱ 1 ሰዓት ድረስ ቢጾም ሰው ለምን ጾምክ ተብሎ አይወቀስም። ከዚያም አልፎ ያከፍል። እንደ ቅዱሳን አበው፣ ቅዱሳን ቅዳሜ፣ እሁድ ትንሽ ነገር ይቀምሳሉ። ሰኞ አይቀምሱም። ማክሰኞ ትንሽ ቀምሰው ያከፍላሉ፣ ረቡዕን አይበሉም። ሐሙስ ትንሽ ቀምሰው ዓርብ አይበሉም። አክፍሎት ይባላል። ይህንን ቢያደርግ ለምን በላ ተብሎ፣ ለምን ጾምክ ተብሎ አይወቀስም። በነገራችን ላይ በሕገ ቤተ ክርስቲያናችን ለምን በላ ተብሎ ይወቀሳል። ጾምን ለምን ሻርክ ተብሎ ይወቀሳል። ለምን ጾምክ ተብሎ ግን አይወቀስም። ማንኛውም ሰው ዓመት እስከ ዓመት ድረስ ቢጾም ለምን ጾምክ ተብሎ ወቀሳ የለበትም። እርግጥ የማይጾምባቸው ወቅቶች አሉ። እነዚያን ጠብቆ ቢጾም ለምን ጾምክ ተብሎ ወቀሳ የለም። ለምን በላ ግን ወቀሳ አለ። የሚጾም ሰውና የማይጾም ሰው በርኅራኄ ይለያያል። የሚበላ የጠገበ ጾም የማይጾም ሰው ጥጋበኛ ነው። ሰውን ያንገላታል። ሲጠግብ ይማታል። ሲሰክር ሰውን ያንገላታል፣ ይቀማል። የሚጾም ሰው ደግሞ የተራበ ሰው ሲያይ ለተራበው ሰው ያዝናል፣ ይራራል። ቁርሱን ለጦም አዳሪዎችና ለረሃብተኞች ማልዳ ቤተ ክርስቲያን አምጥቶ ይሰጣል፣ ይመጸውታል። የማይጾመው ግን ማልዳ ተነስቶ ቁርሱን ይበላል። ልዩነቱ እዚህ ላይ አለ። ርኅሩህ ያደርጋል ጾም። ጾም ብዙ ታምር ያደርጋል። ጾም ብዙ ታምር ያደርጋል። የከበደውን ያቀላል፣ የጠመመውን ያቀናል። ጾም ለክርስቲያኖች የፈተና የችግር መፍትሄ ነው፣ መፍትሄ ነው። ይህ ጾም ጾመ ነቢያት ብዙ ስሞች አሉት። ጾመ ነቢያት ይባላል። ጾመ አዳም ይባላል። ጾመ አበው ይባላል። ጾመ ማርያም የእመቤታችን ጾም ይባላል። ሥርዓተ መልአክን የሰማችበት ስለሆነ። የሐዋርያት ጾምም ይባላል። ሐዋርያት ጾመው ወደ ስብከትም ሂደዋል። በዓሉን ለማክበር ትንሣኤን ዐቢይ ጾም ጾመን እናከብራለን፣ ልደትን ስናከብር ምን ጾመን እናከብራለን በማለት ጾመውታል። በዚያ በተጨማሪ ይህ ጾም ጾመ ፊልጶስ ይባላል። የፊልጶስ ተማሪዎች ጾመውታል። ሌላው ይህ ጾም ጾመ አብርሃም ሶርያዊ ይባላል። ጾመ አብርሃም ሶርያዊ። ጾሙ 44 ነው። ጾሙ 44 ነው፣ እንዳትረሱ። ጎንደር አድባራቶቿ ስንት ናቸው? ስንት ናቸው? የጎንደር አድባራት ስንት ናቸው? 44። ይህ ጾመ ነቢያት ደግሞ ቁጥሩ ስንት ነው? 44 ነው። እንቁጠረው። ዛሬ ስንት ቀን ነው? 15 አይደል? ህዳር 15። ከህዳር ስንት ቀን አለና ዛሬ ጀምሮ? 16። ከታኅሳስ 28። 16 እና 28ን ደምሩት። 44። ከዚህ አይጨምርም፣ ከዚህ አይቀንስም።
ጾመ ነቢያት ቁጥሩ 44 ነው። ይህ 44ቱ በዝርዝር ሲቀመጥ ደግሞ 40ው ጾመ ነቢያት ይባላል። 40ው ቀን ጾመ ነቢያት ይባላል። ሶስቱ ቀን ደግሞ የአብርሃም ሶርያዊ ጾም ይባላል። ሶስቱ ቀን ስንት ቀን ቀረ? አንዷ ቀን ደግሞ ገሃድ ትባላለች። የልደቷ ዜማ የምትጾመው። ታሪኩ ረጅም ነው፣ እኔ ግን አጭር አድርገዋለሁ። ጾም ማለት የከበደውን የሚያቀል ማለት ነው። ጾም ማለት ችግርን የሚፈታ ማለት ነው። ጾም ማለት ከተራራ በላይ ከባድ የሆነ ፈተናና ችግር ሲመጣ ከተራራ በላይ የሆነውን ችግር የሚፈታ መፍትሄ ማለት ነው። ጌታችን መድኃኒታችን መድኃኔ ዓለም ክርስቶስ ቅዱስ ወንጌልን ሲያስተምር በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ አንድ ነገር አስተምሯል። ምን አለ? አማን አማን እብለክሙ እመ ብክሙ ሃይማኖት መጠነ ዕፀ ሰናፌ ወትብልዎ ለዝንቱ ደብር ፍልስ እምዝየ ወይፈልስ ከሀከ። እውነት እውነት እላችኋለሁ የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይህን ታላቅ ተራራ ከዚህ ተነስተህ ወደዛ ሂድ ብትሉት ይሄዳል። ትልቁ ተራራ ይታዘዝላችኋል ሃይማኖት ቢኖራችሁ፣ ሃይማኖታችሁ ፍጹም ቢሆን። ሃይማኖት በራሱ ሃይማኖት ይባላል። ሃይማኖት ደግሞ ምግባር የሚባል አብሮ የማይለይ ወንድም አለው። የሃይማኖት ወንድም ማን ነው? ሃይማኖት ትልቅ ወንድም፣ ታናሽ ወንድሙ ማን ነው? ምግባር ይባላል። ምግባር ማን ነው? ምግባር ምንድን ነው? ጾም ነው አንዱ፣ ጸሎት ነው፣ ፍቅር ነው፣ ምጽዋት፣ ትዕግስት፣ ርኅራኄ፣ ቸርነት፣ ደግነት፣ በጎነት፣ እነዚህ ምግባራት ይባላሉ። አዲያ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ብቻቸውን ሁለቱ አይሰሩም ይላል የያዕቆብ መልእክት ምዕራፍ 1 ላይ። ሃይማኖት ያለ ምግባር አይሰራም፣ ምግባርም ያለ ሃይማኖት አይሰራም። አንድ ሰው ሳያምን ቢጾም ቢጸልይ ሃይማኖት ከሌለው ጾሙ አይጠቅመውም። ሃይማኖት ያለው ሰው ደግሞ በሃይማኖት እያለ ካልጾመ ካልጸለየ ሃይማኖት አለኝ ክርስቲያን ነኝ ቢል በስም መጠቀም አይችልም ይላል። ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ ምግባር የሌላት ሃይማኖት የሞተች ናት። ነፍስ የተለየው ስጋ ብቻውን መንቀሳቀስ አይችልም፣ በድን ነው። እንደዚሁም ደግሞ ምግባር የሌለው ሃይማኖት ብቻውን ዋጋ አያሰጥም ይላል። የአብርሃም ሶርያዊ ጾም ከዚህ ጋር የተያያዘ ስለሆነ ነው። አብርሃም ሶርያዊ ሀገሩ ሶርያዊ ይሁን እንጂ በእስክንድሪያ በግብፅ ሀገር ሊቀ ጳጳስ ሆኖ ተሹሞ ይኖራል። በግብፅ ያለው አማሌቃዊ ንጉሥ ሁሉንም አንድ አድርጎ ይገዛ ስለነበረ በዚያ ወራት በዚያ ወቅት አይሁዳውያንም ክርስቲያኖችም አማሌቃውያንም ከንጉሱ ይሄዱ ነበር እና እየሄዱ ይገናኛሉ። በአደባባይ ሲገናኙ ይጨዋወታሉ። አንድ አይሁዳዊ አብርሃም ሶርያዊ የተባለውን አባት ሊቀ ጳጳስ ይጠላዋል። በክርስትናው በሃይማኖቱ ይጠላዋል፣ አይወደውም። አንዳንድ ነገሮች ጥያቄ እያነሱ አብርሃም ሶርያዊ ያን አይሁዳዊ፣ አይሁዳዊ ማለት ክርስቶስን የሰቀሉ በክርስቶስ የማያምኑ ማለት ነው አይሁዳውያን። እና በክርስቶስ ያመኑትን ሰዎች አይወዷቸውም ሰቃልያነ እግዚአብሔር። ያ አይሁዳዊ ከዚያ አረባዊ ንጉሥ ይሄዳልና ለማጣላት ይሞክራል። እነዚህ ክርስቲያኖች እኮ የሚሉትን አያደርጉትም፣ በመጽሐፋቸው ላይ የተጻፈውን ማድረግ አይችሉም ይለዋል ለንጉሱ። መጽሐፋቸው ምን ይላል አለው። እንጅል የምትባል መጽሐፍ አለቻቸው። እንጅል ማለት በአረበኛ ወንጌል ማለት ነው።
እንጅል ማለት በአረበኛ ቋንቋ ወንጌል ማለት ነው እና ወንጌል የምትባል መጽሐፍ አለቻቸው። ያቺ መጽሐፋቸው በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል ትላለች። ይህን የሚያስተማራቸው መምህራቸው ኢየሱስ ክርስቶስ ነው። ይህንን ብትጠይቀው አይክድህም አለው። እንዲህ ያለ መጽሐፍ አላቸው እንዴ ያለው ይህ የእኛ መጽሐፍ ነው። ምዕመናን እየሰማችሁ ነው። ደስ ይበላችሁ። ይሄ ቃለ ወንጌል ነው። የክርስቶስ ቃል ነው። ሃይማኖታችን ተራራ የሚያፈልስ ሃይማኖት ነው። ተዋሕዶ ሃይማኖታችን ተራራውን የሚያነሳ፣ ዛፉን የሚነቅል፣ ዕውር የሚያበራ፣ ድውይ የሚፈውስ፣ ጋኔን የሚያወጣ፣ ሙት የሚያስነሳ ነው ተዋሕዶ ሃይማኖት። በወንጌል የተጻፈውን ሁሉ ማድረግ ያስችላል ሃይማኖት። ይህ ጠንካራ ነው ሃይማኖታቸው። ተራራ ካስነሳ ጠይቀዋለሁ አለና አረባዊው ንጉሥ ፓትርያርኩ አብርሃም ሶርያዊ በአደባባይ ሲገኝ ጠየቀው። መምህር፣ እንጅል የምትባል መጽሐፍ አለቻችሁ አለው። አዎ አለችን። ምን ማለት ነው? ሕገ ክርስቶስ፣ የክርስቶስ ሕግ ማለት ነው። ሰናፍጭ ቅንጣት ታህል ቢኖራችሁ ተራራውን ተነስተህ ሂድ ብትሉት ይሄዳል ትላለች አለው። አዎ። ታደርጉታላችሁ? ተራራ ታስነሳላችሁ? አባቶቻችን ሐዋርያት አስነስተውታል። እናንተስ? እኛም እናስነሳለን አለው። ኦ ኦ፣ ይገርማል፣ በጣም ይደንቃል። የአንድ ሰው ሃይማኖት ያችም ደግሞ የሰናፍጭ ቅንጣት የምታህል እኮ ናት። ሰናፍጭ ቅንጣት ታውቃላችሁ አይደል? ሰናፍጭ ምን እንዴት እንደምታንስ ታውቃታላችሁ። በጣም ድቃቃ ናት። ግን ሰናፍጭ ትልቅ ቁም ነገር ያላት እህል ናት። የቅባት እህል ናት። አቅሟ ትንሽ ነው። አቅሟ ትንሽ ይሁን እንጂ እንዲህ አድርጋችሁ እዚህ አድርጋችሁ ስታዩት ድንብልብል ናት። ትንሽ ነቅ የለባትም። እንዲህ ብታገላብጣት እንዲህ ብታያት ሙሉ ሙሉ ናት። ስለዚህ ነው ሰናፍጭ በሃይማኖት የተመሰለች ሙሉ ስለሆነች ድፍን ናት ማለት ነው። ድፍን ናት። እንደ ሌሎች እህሎች በአንድ በኩል ክፍተት የለባትም። ድንብልብል ናት። ሃይማኖት ይህች ናት። የእናንተ ሃይማኖት ሙሉ የሆነች፣ ጥርጥር የሌለባት፣ የማትጠረጠር፣ ነቃ ኑፋቄ፣ የጥርጥር ክፍተት የሌለባት ማለት ነው። ፍጹም፣ አንድ ሰው ሃይማኖቱ ፍጹም ከሆነ ብዙ ስራ ይሰራል ማለት ሙሉ ልቡ ማመን አለበት። ተጠራጣሪ ከሆነ ያ ሃይማኖታዊ አይባልም፣ መናፍቅ ይባላል። መናፍቅ ማለት ተጠራጣሪ ማለት ነው። እና የሰናፍጭ ቅንጣት ታህል ሃይማኖት፣ ያውም የአንድ ሰው ሃይማኖት ተራራ የምታፈልስ ከሆነ እናንተ ክርስቲያኖች ብዙዎች ናችሁ። የእናንተ ሃይማኖት ተሰብስቦ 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 ቢጠራቀም ራሱ ተመልሶ ተራራ ያህልም እንዲህ ያለ የአረባዊ ገረመው። ትክክል እኮ ነው። የአንድ ሰው እዚያ ያለነው አሁን ብዙዎች ነን። የአንዳችን ሃይማኖት የምታፈልስ ከሆነ የሁላችን ተሰብስቦ ተራራ ያህልም እንዴ ያህላል እኮ። በል አድርገህ አሳየኝ አለው። ተራራውን አስነሳልኝ አለው። መጠየቅ ቀላል ነው፣ መጠየቅ ነው የሚከብደው እንጂ። ትልቅ ተራራ አለ እዚያ ማዶ ግብፅ ውስጥ ነው። መጨረሻ ላይ ስምዖን ያስነሳው ተራራ እኛም ባለፈው ሄደን ነበር፣ አይታችሁት ይሆናል። ትልቅ ተራራ፣ ያ የተነሳውን ተራራ እኔም ባይኔ አይቼዋለሁ ዘንድሮ። ቀን ስጠኝ አለው አብርሃም ንጉሡን። 3 ቀን ሰጠው። በሶስተኛው ቀን ተራራ ሊያስነሳ። እቺ የ3 ቀን ጾም አብርሃም ሶርያዊ የጾማትን እየሰማችሁ ነው። እቺ የ3 ቀን ጾም የአብርሃም ሶርያዊ ከዚህ ከጾመ ነቢያት መጥታ የተጨመረችበትን ምስጢር ነው የምነግራችሁ። አዳምጡ። ጾመ የአብርሃም ሶስቱ ቀን የአብርሃም ሶርያዊ ጾም ነው አልን አይደለ?
አብርሃም ሶርያዊ ማን ነው የሚለው ብዙ ነው ባጭሩ። እንደገና አብርሃም ሶርያዊ 3 ቀን የጾመበት ምክንያት ምንድን ነው? 3 ቀን ጾሞስ በዚህ በ3 ቀን ጾም ምን ተደረገለት የሚለውን ነው የምናይ። የሰማችሁ ነው፣ አዳምጡ። ሶስቷ ቀን የአብርሃም ሶርያዊ ናት። የጾመበት ምክንያት ተራራ ለማፍለስ ነው። ባጭሩ የጾመበት ምክንያት ተራራ ለማፍለስ ነው። ተራራውን ለማፍለስ 3 ቀን ጾሟል። ማን ጹም አለው? ያ ተከራካሪው ሰው በሶስተኛው ቀን ተራራ አፍልስ ስላለው የ3 ቀን ቀጠሮ አለው። ያ የ3 ቀን ቀጠሮ ደግሞ በአብርሃም ሶርያዊ ዘንድ ትልቅ ቁም ነገር ያለው ነው። አንደኛ ሐዘን፣ ጾም፣ ጸሎት፣ ስግደት፣ አምልኮተ እግዚአብሔርን፣ ሕገ እግዚአብሔርን ከልብ በመያዝና እመቤታችን ወላዲተ አምላክ ቅድስት ድንግል ማርያምን በመማፀን ከስዕሏ በመስገድ ተራራ ያፈለሰ ጾም ነው። በአጭር ነው የምነግራችሁ። ታሪኩ ሰፊ ነው። አብርሃም ሶርያዊ ማልቃ የምትባል ቤተክርስቲያን አለች፣ ካይሮ ከተማው መካከል የእመቤታችን ቤተክርስቲያን አለች። ስዕል አለ፣ ትልቅ ስዕል አለች። ታምራታዊ ስዕል ናት። ገባሬ ታምራት ስዕል ናት። አብርሃም ሶርያዊ ከዚያ ንጉሥ ጋር ከተነጋገረ በኋላ ለካህናት፣ ለጳጳሳት፣ ለመነኮሳት እንዲህ ያለ ጥያቄ ስለመጣ ይህን ጥያቄ ለመፍታት ተራራ ለማንሳት ተጠይቄ የ3 ቀን ቀጠሮ ይዣለሁ እና እኔ ወደ እመቤታችን ወደ ቅድስት ማርያም ቤተ መቅደስ ገብቼ ከስዕሏ ልማጸን ነው። እስከ 3 ቀን ድረስ እንዳትፈልጉኝ፣ እህልም አልበላም፣ ውሃም አልጠጣም፣ ሰው ጋርም አልገናኝም፣ እናንተም ጹሙ ጸልዩ ብሎ አዋጅ ነግሮ አብርሃም ሶርያዊ ከዚያች ማልቃ ከምትባል ቤተክርስቲያን ቤተ መቅደስ ገብቶ ተንበርክኮ ከስዕለ ማርያም አለቀሰ። እንባውን እያፈሰሰ እመቤቴ ወላዲተ አምላክ ቅድስት ድንግል ማርያም ሆይ ልጅሽ መድኃኔዓለም ክርስቶስ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ተነስተህ ሂድ ብትሉት ይሄዳል ብሎ አስተምሯል። እኔ ለዚህ ተጠይቄያለሁ። ይህን ቃል የተናገረው ልጅሽ ነው። እባክሽ ለልጅሽ ንገሪልኝ። በወንጌል ያስተማረው ለእኔ እንዲያደርግልኝ እንዲፈጽምልኝ በተጠየቅኩበት የፈተና ጊዜ እንዲያግዘኝ እንዲረዳ እባክሽ ንገሪልኝ እያለ ያለማቋረጥ 3 ቀን ጸለየ። ከስዕለ ማርያም ከእመቤታችን ከስዕሏ ስለ ፍቁር ወልዳ ተንበርክኮ 3 ቀን እህል ሳይበላ ውሃ ሳይጠጣ ሳይወጣ ሰነበተ። በሦስተኛው ቀን ስዕለ ማርያም አነጋገረችው። ባጭሩ እመቤታችን ስዕል አነጋገረችው። ወዳጄ አብርሃም አይዞህ አትፍራ፣ የተጠየቀው ጥያቄ ይነሳል፣ ተራራው ይነሳል፣ አትፍራ፣ አይዞህ። እኔም ከልጄ ከወዳጄ አማልድሃለሁ፣ ለልጄ እነግርልሃለሁ፣ ነግሬልሃለሁ። አንተ ለእኔ ስትነግረኝ እኔ ለልጄ ነገርኩት፣ ልጄ ደግሞ ለእኔ አንድ ነገር ነገረኝ አለችው እመቤታችን። ምንድን ነው እመቤቴ አለ። ስዕሊቱ ናት የምታነጋግረው የምትነግረው። አንተ በስልጣን በሹመት ስላለህ ቀጥታ ብቻህን አታስነሳውም፣ አጋዥ ያስፈልግሃል። ስምዖን የሚባል ሰፋያ ሳይል ዓይኑን በወስፌ አውጥቶ ለዘማ የሰጠ የልጄን ቃለ ወንጌል የፈጸመ ቀኝ ዓይንህ ብታስትህ ከአንተ አውጥተህ ጣላት። ሁለት ዓይን ኑሮህ በዚህ ዓለም ኃጢአት ወድቀህ ገሃነም ከምትገባ ዓይንህን አውጥተህ ጥለህ በዚህ ዓለም አንድ ዓይና ሁነህ ኑረህ ኋላ መንግሥተ ሰማያትን ብትወርስ ይሻልሃል ብሎ ልጄ ባስተማረው የወንጌል ትምህርት ዓይኑን አውጥቶ በወስፌ ለአንዲት ዘማ ሴት የሰጠ ደግ ሰው አለ። ስምዖን ይባላል። ሰፋያ ሳይል ጫማ ሳፊው ስምዖን ይባላል። እሱ ነው ተራራውን የሚያስነሳልህ። እሱ አኗኗሩ የአልባሌ መስሎ፣ ድሪቶ ለብሶ፣ ቡትቶ ለብሶ፣ እንስራ ተሸክሞ ገበያ ለገበያ እየዞረ እብድ መስሎ ሌሊት ሌሊት ውሃ እየቀዳ በእንስራ ለተራቡት ለችግረኞች እጅ እግር ለሌላቸው ውሃ መቅዳት ለማይችሉት እየወሰደ በየቤታቸው ውሃ የሚያቀብል፣ ጫማ እየሰፋ የጫማውን ዋጋ ለድሆች የሚመጸውት በእግዚአብሔር ዘንድ ከሁሉ በላይ የሆነ በሰው ዘንድ ከሁሉ በታች የሆነ የተናቀ የተዋረደ ባይታ ማርያም ልካኛለች በለው፣ የኔን ስም ስትነግረው እሺ ይልሃል አለች። የእመቤታችን ስም ሲጠራ ቅዱሳን ሁሉ እሺ ይላሉ። የእሷ ስም ሲጠራ ሁሉም ሁሉም ይራራል። ስሟ ርሪተ ሕሊና ስለሆነች የእሷ ስም ሲጠራ እንኳን ጻድቃን ኃጥአን ራሱ ይራራሉ። በላዔ ሰብእ 78 ሰው የበላው ስምዖን እኮ የእሷን ስም ሲጠራ ነው አይደል ድግም ያለው? አዎ። እንኳን ጻድቃን እንኳን ቅዱሳን የእመቤታችን ሲጠራ ኃጥአን ሁሉ ይራራሉ፣ ይራራሉ። እንዳለው ሄደ። በገበያ እንስራ ተሸክሞ ሲዞር አገኘው፣ እብድ መስሎ። አንተ ሰው ፈልጌ አለው። ይሄ እኔ ነው እንዴ? አንተ ሊቀ ጳጳስ፣ እኔ እዚህ እብድ ነኝ፣ ሕመምተኛ ነኝ፣ እንዴት ትፈልገኛለህ አለው። አይ ፈልጌ ነው። አይ እኔ አንተ ጋር መነጋገር አልችልም አለና መንገድ ጀመረ። አረ ቆየኝ ቆየኝ አለው። ምንድን ነው አለው። እመቤታችን ቅድስት ድንግል ማርያም ልካኝ ነው አለው። ድንግጥ አለ። አሁን እብድ መስለው ምን መስለው ዝም ብለው በዓለሙ የሚኖሩ አሉ። የእመቤታችን የጌታችን የቅዱሳን ስም ሲጠራ ግን ቁም ነገሩን ወደ ቁም ነገራቸው ይገባሉ። ያለዚያ ግን ዋዛ መስለው እንዲህ ነው አንተ ምናምን እያሉ አልባሌ መስለው ነው የሚሄዱ። ባሕታውያን በአሁኑ ዘመን የሉም እንጂ ካሉ ብቃት ያላቸው እነሱ ናቸው እንጂ እንዲያው በልብስ በምን በምን ብቃት የለም። ካባን እንደዚህ በመልበስ፣ ጭራ በመያዝ፣ እንደዚህ ሻሽ በመጠምጠም ብቃት አይገኝም። ብቃት ያለ ፍጹምነት ያለ ራሳቸውን ዝቅ ካደረጉ፣ ራሳቸውን አልባሌ አድርገው ድሃ መስለው እብድ መስለው ከሚሄዱት ሰዎች ቁም ነገር አለ። አባ ደመናን ታውቋቸው ነበር አይደል? ጎንደሩ ባሕታዊ ልብስ እኮ የላቸውም፣ ግን ይናገሩ ነበር። አንዳንድ ጊዜ እብድ መስለው ኧረ ምናምን እያሉና በቁም ነገር ቀረብ ብሎ ሲጠይቋቸው የሚናገሩት ምስጢር ተውት ሌላ ነው። አባ ተክሌም የሚባሉ እንደዚህ ነበሩ። ደብረ ምጥማቅ ታውቋቸዋላችሁ አይደል? እነዚህ ናቸው ባሕታውያን ፍጹማን የሚበቁ። ቁም ነገር የሚገኝ ከእነዚህ ነው። ሰው ግን ዛሬ የሚያብድ ከሌላው ጋር ነው። ማስተዋል ያስፈልጋል። አባቶቻችን የምንማረው ብዙ ነገር ስላለ እና ምን አለችህ እመቤታችን አለው ባጭሩ። ተራራ አስነሳ ተብዬ የወንጌሉን ቃል ለመፈጸም ቀጠሮ የዛሬ ነው። ሶስተኛ ቀን ነው። 3 ቀን ጾሜያለሁ። በዚህ በሶስተኛው ቀን መጨረሻ የሶስቱ ቀን ጾም ሲጨረስ ድንግል ማርያም እንባዬን አፍስሼ አልቅሼ ስለምናት ወደ አንተ አመላክታኝ ነው። ሂድ ስምዖን ነው ተራራውን ካንተ ጋር የሚያስነሳ ብላኝ ነው የመጣውና ይህን ተራራ ልታስነሳልኝ ነው አለው ባጭር ነው። አዎ በጣም ቀላል ነው። እንኳን ይህን ተራራ ሌላውን አለ። በእነሱ ዘንድ በጣም ቀላል ነው። በቅዱሳን ዘንድ በፍጹማኑ ዘንድ እንኳን ምድራዊ ተራራ ማስነሳት ከላይ ያለውን ሰማይ ጎትቶ ማውረድ ይቻላቸዋል። ነቢዩ ኤልያስ እኮ 3 ዓመት ከመንፈቅ ሰማይ ዘግቷል አይደል? ቅዱሳን የሰማይ በር መዝጋት ይችላሉ። ዝናብ እንዳይዘንብ አስቀርቷል እኮ ኤልያስ በእነ አክዓብ ዘመን፣ በእነ ኤልዛቤል ዘመን 3 ዓመት ከመንፈቅ ሰማይ ዝናም ለዘር ጠል ለመከር እንዳይሰጥ፣ ምድር የተከሉባትን እንዳታበቅል የዘሩባትን እንዳታደርግ ከልክሏል ኤልያስ። መጽሐፈ ነገሥት ካልዕ ምዕራፍ ይደረስ ምህላ ይደረስ። በአራቱ ማዕዘን በምስራቅ ወደ ምስራቅ ዙራችሁ 100፣ ወደ ምዕራብ ዙራችሁ 100፣ ወደ ሰሜን ዙራችሁ 100፣ ወደ ደቡብ ዙራችሁ 100 እግዚኦ መሐረነ ክርስቶስ እንደገና የእመቤታችን በእንተ እግዝእትነ ማርያም ብላችሁ አድርሱ። ከዚያ ይህ ምህላው እንዳለቀ እኔ እዚያች ቁጥቋጦ ሆኜ አልታይም። እኔ ሰግጄ ስነሳ እኔን አይተህ ስገድ፣ ሕዝቡ አንተን አይተው ይስገዱ። ያን ጊዜ ተራራው ይነሳል ብሎ ስርዓቱን አስተማረ። ይሄ ስርዓት ነው። ስርዓት ገና ስርዓት ነው እኮ። ዛሬ ምህላ ጸሎት በአራቱ ማዕዘን የምናደርሰው ከአባቶቻችን ያገኘነው ስርዓት ነው። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ እየዞርን 400 ቦታ የምናደርሰው በምህላው። እሺ አለ። ሄዶ ለንጉሱ ነገረው። ንጉሱ ግራፉን ያላመኑትን አረማውያንን ይዞ በምስራቅ በኩል ተሰለፈ። አብርሃም ሶርያዊ ጳጳሳት፣ ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናት፣ መምህራንን ይዞ ማዕጠንቱ እየታጠነ መስቀሉን ይዘው ወንጌሉን ይዘው ሥርዓተ ጸሎቱን በምስራቅ ሆነው ማን ነው በምዕራብ ሆነው ማድረስ ጀመሩ። ከመሀል ላይ ምን አለ? አረማውያን በዚህ አሉ፣ ክርስቲያኖች በዚህ አሉ። ተራራው እንደዚህ ቤት እንደዚህ እንደዚህ መካከል ላይ ሆኖ ጸሎቱ ካለቀ በኋላ ስምዖን ሰፋያታይም ባሕታዊ ስምዖን እንደዚያች ቁጥቋጦ ተቀምጦ ጸሎቱ ሲያልቅ ስምዖን ስግድ ብሎ ሰግዶ ሲነሳ ተራራው ብድግ ብሎ ተነሳ። ሲነሳ በመሀል ላይ ክፍተት ሆነና ከተራራው ወዲያ ማዶ ያሉ ሰዎች ወደዚህ ያሉትን ሰዎች አዩአቸው። ትንሽ አንጠለጠለው። ማንሳት ብቻ አይደለም፣ መነሳቱም አይደለም፣ ተንጠልጥሎ ቆመ። ተራራው ቆመ ዝም ብሎ ቀጥ አለ። ስምዖን በእጁ ጠቀስ አድርጎ ቁጭ በል እንደገና አለው። ቁጭ አለ። አሁን ደግሞ አብርሃም ሶርያዊ ስምዖንን አይቶ ሰግዶ ሲነሳ ያ ተራራ ለሁለተኛ ጊዜ ብድግ ብሎ ተነሳ። አሁንም ወዲያ ማዶና ወዲህ ማዶ ያሉት ሰዎች ተያዩ። አሁን ደግሞ አብርሃም ሶርያዊ ሰግዶ ሲነሳ ምዕመናኑ ሕዝበ ክርስቲያኑ አብረው በምህላ ጸሎቱ የተገኙት ወንዶችም ሴቶችም አብርሃም አባታቸውን አይተው እነሱ ደግሞ ስግድ ብለው ሲነሱ ተራራው አሁንም ብድግ ብሎ ተነሳ ለሶስተኛ ጊዜ። አሁንም በዚያ ማዶ ያሉና በዚህ ማዶ ያሉ ተያዩ። ነቀለ ደብረ ተከለ ደብረ ይላል። ተራራውን ብድግ አደረገው። ተከለ መልሶ ቁጭ፣ ብድግ መልሶ ቁጭ፣ ብድግ መልሶ ቁጭ፣ ሶስት ጊዜ ቁጭ ብድግ አደረገ። ጥያቄው ምን ሆነ? ተመለሰ። ፈተናው ምን ሆነ? ቀለለ። የከበደው ጥያቄ ቀለለ። ማን አቀለለው? ማን አቀለለው? የአብርሃም ሶርያዊ ጾም ስንት ቀን ነው የጾመ? ይህቺ 3 ቀን ተጨማሪዋ ተራራ ያስነሳች ጾም ናት። እንድትይዟት ነው። ተራራ ያፈለሰች ጾም የአብርሃም ሶርያዊ ጾም፣ እዚህ ጾመ ነቢያት አብርሃም የተጨመረችው አንደኛ በአብርሃም ጾምና ጸሎት፣ ሁለተኛ የአብርሃም ጾምና ጸሎት ወደ ማን ነው የቀረበ? ወደ ማን ነው የቀረበ? ወደ ቅድስት ድንግል ማርያም ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት፣ መዓቱን የምታበርድ የምታቀዘቅዝ፣ ምሕረትን የምታማልድ የምታሰጥ፣ የከበደውን የምታቀል ድንግል ማርያም የአብርሃም ሶርያዊን ጸሎት ከልጇ አድርሳ መድኃኔ ዓለም ክርስቶስ ደግሞ ለእመቤታችን ስምዖን ሰፋያሳይ እንዲያስነሳለት ነግሯት፣ እሷ ለአብርሃም ሶርያዊ ነግረው፣ አብርሃም ሶርያዊ ለስምዖን ነግሮት በእመቤታችን አማላጅነት በስምዖን ሰፋያሳይ ፍጹምነት ብቃት በአብርሃም ሶርያዊ ጾምና ጸሎት በመድኃኔ ዓለም ቸርነት ተራራው ተነሳ። ሃይማኖት ተራራ ታስነሳለች ነው አይደለ ጥያቄው? አዎ፣ የክርስቲያኖች ሃይማኖት ተራራ ያስነሳል። አዎ፣ የተዋሕዶ ሃይማኖት ገናናነት ተገለጠ። ያን ጊዜ ንጉሡ ይህን ካየ በኋላ እውነትም እናንተ ክርስቲያኖች ሃይማኖታችሁ ፍጹም ነው፣ አምላካችሁ እውነተኛ ፈጣሪ ነው፣ እኔም ከዛሬ ጀምሮ በእናንተ ሃይማኖት ገብቻለሁ አምኛለሁ ብሎ ሰራዊቱን ይዞ ተጠመቀ። ሃይማኖቱ ሳበው ሳበው፣ ተራራ ያስነሳው ሃይማኖት። ያ ተራራ ከሩቅ ቦታ መጥቶ ሌላ ቦታ እንዲቀመጥ ተደርጓል። ዛሬ ያለበት ትልቅ አባይ ነው። የአባይ ወንዝ ወደዚህ እየመጣ ያስቸግራቸው ነበርና መጥተው አብርሃም ሶርያዊን እባክህ ማዕበል ሞገዱ እያስቸገረን ነው አሉት። ይህ ተራራ ይገደብላችሁ ብሎ ያ ተራራ ዛሬ ትልቅ ወዲህ መጥቶ ቦታውን ለቆ ተቀምጧል። ስምዖን ሰፈያታይም ጫማ ሰፊ ስምዖን የእሱ መንደር ዛሬም አለች። የድሃዎች መንደር ተብሎ ቆሻሻ የሚጠራቀም ከነሱ መንደር ነው። በስምዖን ስም ቤተ መቅደስ ተሰርቶ ያ ተራራ ተጠርቦ ተጠርቦ ዋሻ ሆኖ ልክ እንደ ይምርሃነ ክርስቶስና እንደ ናኩቶ ለአብ፣ ናኩቶ ለአብን የምታውቁ ካላችሁ ናኩቶ ለአብን ታውቁታላችሁ። ዋሻው ላይ እንዴት እንደተጠለጠለ የስምዖን ተራራ ሃይማኖት ያፈለሰው ተራራ እንዲተንጠልጥሎ ተጠርቦ ዋሻ ሆኖ ሶስት ቤተ መቅደስ አለው። ለስብከተ ወንጌል 25,000 ደረጃ፣ 25,000 ደረጃ ተሰርቶለት ከዚያ ሆኖ 25 በብዙ 25,000 ሰው የሚይዝ ማለት ነው። 25,000 ሰው የሚይዝ ደረጃ ተሰርቶለት እዚያ ላይ ትምህርተ ወንጌል ይሰጣል። እኛም ሄደን አይተነዋል። ያያችሁትን ታውቁታላችሁ። እና አብርሃም ሶርያዊ ከስምዖን ሰፈያታያን ጋር ሆኖ ይህን ተራራ አፍልሷልና ይህ ጾም የጾመ ነቢያት ተጨማሪ ሶስተኛው ቀን ተራራ ያፈለሰውን ጾም ስለሆነ እኛም ለእመቤታችን ለቅድስት ድንግል ማርያም ችግራችን ነግረናት ተንበርክከን ጸሎት ልመናችን አቅርበን የከበደውን እንድታቀልልን፣ በሃይማኖት የተደረገው ታምር ዛሬም በሃይማኖት እንዲደረግልን፣ ፈተናው እንዲርቅልን። ዛሬ የእኛ ተራራ ከባድ ነው። ዓለም ዛሬ በከባድ ጭንቀት ላይ ነው ያለ። እንደዚያ ተራራ ዓለምን የከበደ ጭንቀት ይዞታል አይደል? ጦርነት ተራራ ነው። ረሃብ ተራራ ነው። ስደት ተራራ ነው። በሽታ ተራራ ነው። እርስ በርስ መለያየት ተራራ ነው። የኑሮ ውድነት ተራራ ነው። መታገት ተራራ ነው። መታሰር ተራራ ነው። ብዙ ተራራዎች አሉብን ዛሬ። ብዙ ተራራዎች በዓለም ላይ ጥያቄ ጠያቂ የሌለው ሆኖ እስኪያስነሷቸው የሚል ታጥቶ ነው እንጂ እንደ ስምዖን የሚያስነሳ ሊገኝ ትልቅ ተራራዎች አሉ። የፈተና ተራራዎች አሉና ይህን የፈተና ተራራ ደግሞ የሚያስነሳው ጾም ነው፣ ጸሎት ነውና አብርሃም ሶርያዊ በጾሙ በጸሎቱ ያን ተራራ አስነስቷል። እኛም በጾም በጸሎት በርትተን እየጾምን እየጸለይን እየሰገድን እንደዚያ ተራራ ያለውን የሀገራችን ከባድ ሸክም ፈተና፣ በዓለም ያለውን ከባድ ሸክም ፈተና እንዲያስነሳልን እንጹም እንጸልይ። እመቤታችን በረድኤት አትለየን፣ ጸሎታችን ታሳርግልን፣ ትስማን። ስምዖንን ለአብርሃም ሶርያዊ አጋዥ እንዳመለከተችው እኛንም የሚያግዙና አባቶቻችን ታመልክትልን፣ ግዟቸው ትበል። ከሰው ተለይተው ከባዕድ ተከተው በጾም በጸሎት የሚኖሩ የተበቁ ቅዱሳን አባቶቻችን እንደ ስምዖን ይህን የከበደውን የዓለምን ፈተና ችግር በጸሎታቸው በጾማቸው እንዲያርቁልን ወላዲተ አምላክ ቅድስት ድንግል ማርያም ቅዱሳኑን ለእኛ ትዘዝልን። ቅዱሳን ከሁላችን ጋር ይሁን። የቅዱሳን በረከት ከሁላችን ጋር ይሁን። የትምህርታችን ርዕስ ጾም ማለት ሰው ከምግብ የሚከለከለው መከልከል ነው ይላል። ትንቢተ ዳንኤል ምዕራፍ 10 ቁጥር 2፣ ፍትሐ ነገሥት አንቀጽ ምዕራፍ 15 ቁጥር 1፣ የቅዱስ ማቴዎስ ወንጌል ስለ ተራራው ማፍለስ፣ ስለ አብርሃም ሶርያዊ ጾም የማቴዎስ ወንጌል ምዕራፍ 17 ቁጥር 20፣ ሃይማኖት ከምግባር ምግባር ከሃይማኖት ጋር ስራ እንደሚሰራ የያዕቆብ መልእክት ምዕራፍ 1። ይህን ነው ዛሬ የተማማርነ። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ከሁላችን ጋር ይሁን። ይህን ጾም ጹመን በረከት ለማግኘት ፈቃዱ ይሁንልን። በሰላም አስጀምሮ በሰላም እንዲያስፈጽመን አሁንም በረድኤት በቸርነቱ በከሃሊነቱ ያጽናን ያበርታን። እያለንበት ሁነን ሶስት ጊዜ ሰላም ለኪ እንድገም። ይቺ ሰላም ለኪ ናት። አብርሃም ሶርያዊ ጸልዮ 3 ቀን ተራራ ያፈለሰች ጸሎት ናትና ትርክክ ብለን ከልብ ነው መጸለይ እንደ አብርሃም።
አምላኬ ወመድኃኒየ።